ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ከላይ ስትገቡ እንዳያችሁት ቡላ በክትፎ፣ ቡላ በክትፎ። ጉንፋን ከያዛችሁ፣ መቼም ጉንፋን ቤታችሁ ከገባ፣ መጠገን ከፈለጋችሁ፣ ለምሳሌ አራስ እንደዚህ አሞት የከረመ ሰው ካለ ምናምን፣ ይሄ መቼም ልዩ ምግብ ነው። በጣም ቆንጆ ነው። ቡላ የምትወዱ ሰዎች በተለይ ትወዱታላችሁ። ክትፎ በጣም ብዙ ሰው ይወዳል ብዬ አስባለሁ። በጣም ክትፎ የማይወድን ሰው ራሱ እንድትወዱ ያደርጋል። በቃ ያባላል ማለት ነው። እኔ ክትፎ ስለማልወድ ነው እንደዛ ያልኳችሁ። እንደምታዩኝ እንግዲህ እዚህ ጋር ቡላ እየበጠበጥኩ ነው። አንድ ኩባያ የቡላ ዱቄት እበጠብጠዋለሁ። በውሃው መጠን ችግር የለውም። መጀመሪያ ላይ ከላይ ያው እንዲቀር አድርገን ለማጥለል ስለሆነ ማለት ነው። ከዛ እዚህ ጋር አንድ ኩባያ ውሃ አፈላለሁ፣ እጥደዋለሁኝ። ቡላ እንግዲህ የምንወድ የምንበላ ሰዎች ይለያያል የምንወደው። አንዳንድ ሰው ፍርፍር ያለ ደረቅ ያለ ይወዳል። አንዳንድ ሰው ላላ ያለውን ይወደዋል። እኔ በጣም የደረቀውንም አልወደው፣ በጣም ቀጭን ሲሆን ደስ አይለኝም። ግን ላላ ያለ ነው ደስ የሚለኝ፣ ድርቅ በጣምም ሲል ያው ቡላ ፍርፍር ካልሆነ በስተቀር ማለት ነው። አንድ ኩባያ ወተትም እዚህ አዘጋጀሁ። እኔ ፈሳሹን እና ውሃ ዱቄቱን አንድ እጅ ሶስት እጅ ውሃ ፈሳሽ ነው የምጠቀመው። ዱቄት አንድ እጅ፣ ሶስት እጅ ውሃ ፈሳሽ ማለት ወተት ሊሆን ይችላል፣ mix ሊሆን ይችላል። እኔ አሁን ሁለት ኩባያ ውሃ እዚህ ጋር ሌላ አንድ ኩባያ ጨመርኩበት ቡላው ላይ፣ አንድ ኩባያ ወተት ደግሞ ጨመርኩ፣ ሁለት ኩባያ ሆነ ማለት ነው። በአንድ ላይ አንድ ኩባያ ወተትና አንድ ኩባያ ውሃ። ድስቱ ውስጥ ደግሞ አንድ ኩባያ ውሃ ጥጃለሁ። ስለዚህ ሶስት ኩባያ ለአንድ ኩባያ የቡላ ዱቄት ተጠቀምኩ ማለት ነው። 1:3 ratio ማለት ነው። አንድ ዱቄቱ የቡላ ዱቄቱ ሶስቱ ፈሳሽ ratio ተጠቀምኩኝ። እንደዛ ሲሆን ነው ደስ የሚለኝ። ከዛ ያው ቡላ መቼም ፍጥነቱ ፍጥነት አይደለም፣ በጣም ቀላል ነው። ሙያ አይጠይቅም፣ ምንም ማወቅ አይጠይቅም። ቀስ ባለች እሳት ብቻ እዚህ ጋር ማብሰል ነው። አይጓጉል ምንም፣ በቃ ማንም ሰው ተነስቶ መስራት የሚችለው ነገር ቢኖር ቡላ ነው ማለት ነው። በቃ ቡላ ዱቄቱ እስካለን ድረስ ቅቤና ሚጥሚጣ ካለን አለቀ። ጨው መጨመር እንዳትረሱ። እኔ የሆነ ሰዓት ላይ ረስቼ ግን ሳይገነፋ በፊት ደርሼበት አስታውሼ እንደምታዩት እንደዚህ ጨመርኩኝ ማለት ነው። በኋላ እንግዲህ ሚጥሚጣ ተደርጎ በሚጥሚጣ ስለሚበላ ጨው እንዳይበዛብን መጠንቀቅ አለብን። ሚጥሚጣው ጨው ይኖረዋል። ክትፎ በክትፎ የምትበሉት ከሆነ ክትፎው ጨው ይኖረዋል። ሚጥሚጣ ስላለው ክትፎ ራሱ ያው እንደምንወደውና ተጠንቅቆ ማድረግ ጥሩ ነው። ቀስ እያልን እንግዲህ ማማሰል ነው እንዲበስል። ቶሎ ነው የሚበስለው፣ ቶሎ ነው የሚደርሰው። ግን እሳቱ መብዛት የለበትም። ቀስ ብሎ እየጠነከረ እየጠነከረ እጃችሁ ላይ እያስታወቃችሁ እየበሰለ እየወፈረ ይሄዳል ማለት ነው። ከዛ በደንብ አድርገን እናሸዋለን። መጨረሻ ላይ ላወጣው ስል ትንሽ ቅቤ እንደዚህ አድርጌ ቀልቀል ቀልቀል አደርገዋለሁ። ትንሽ ቀዝቀዝ ሲል ይሄ የምታዩት ላላ ያለው ጠንከር እያለ ነው የሚመጣው። በቀዘቀዘ ቁጥር እየወፈረ እየወፈረ ነው የሚመጣው። ቀድማችሁ አወፍራችሁ ካወጣችሁት ሲወጣ ውጭ ሲቀዘቅዝ ድርቅ ነው የሚለው፣ በቃ ድርቅ ሲሚንቶ። ስለዚህ ላላ ያለው ቆንጆ ነው ማለት ነው። እስከዛ ድረስ እኔ ስጋ መጀመሪያ ከትፌ አዘጋጅቻለሁኝ። እስከዛ ድረስ እዚህ ደግሞ ክትፎዬን አዘጋጃለሁ ማለት ነው። ቡላው ካለቀ አሁን ቡላው ትንሽ ደቂቃ ቀዝቀዝ ሲል ቆንጆ ይሆናል። ስለዚህ ክትፎውን እቀላቅላለሁ። ቅቤ፣ ሚጥሚጣ፣ ቁንዶ በርበሬ፣ ቅቤ፣ ኮረሪማ፣ ሚጥሚጣ፣ ጨው አደረኩ ማለት ነው። በቃ ቁንዶ በርበሬ እኔ የትም ላይ ስለማልረሳው ስለምጨምር ስናገርም እንደዛው ነው። እዚች ጋር ትንሽ ነው ክትፎ የሚያስፈልገን ለማባያ በጣም ትንሽ ነው የሚያስፈልገን። ያው እቀላቅለውና እሳቱ በጣም የጠፋ ያህል ማለት ነው። በቃ የጠፋ ያህል ነው የምታደርጉት። ጥሬ የምትፈልጉ ከሆነ ቅመሙና ቅቤውን ለማቀላቀል ብቻና ትንሽ ስጋው ቀዝቀዝ ያለ ነገር ካለው፣ መቼም ስጋ ውጭ አይቀመጥም አይደል?
እኔ ለራሴ ከትፌ ሶፍት ላዩ ላይ አድርጌ እንዲመጥ ፈሳሹን ካለው ፍሪጅ ውስጥ ቀዝቃዛ ቦታ ነው ያደረኩት። ስለዚህ ትንሽ ሞቅ እንዲልልን ብቻ ነው ማለት ነው። ከዛ ጥሬ ለሚፈልግ ሰው ትቀንሳላችሁ። ትንሽ በሰል በሰል ያለ ደግሞ ለሚፈልግ ሰው በሰል ያለውን እኔ ነኝ የምጠቀመው። በጣም ጥብስ ሲልም ደስ አይልም፣ ግንችር ይላል። ትንሽ በቃ ትንሽ እሳት ገባ ገባ ታረጉታላችሁ ማለት ነው። እንግዲህ ይሄ ለቁርስ አይሆንም፣ በጣም ከባድ ነው የሚሆነው። ቁርስና ምሳ አንድ ላይ የምንበላበት የሆነ አጉል ሰዓት የለም። ቁምሳ የምንለው ወደ 5 ሰዓት በኢትዮጵያ፣ በእኛ 11 ሰዓት ወይ በቃ በሆነ ምክንያት ቁርስ ዘግይተን ቁርስና ምሳችን አንድ ላይ የምንበላ ሰዓት ይሄ በጣም ቆንጆ ነው። እቤታችሁ ጉንፋን ከገባ፣ እኛ ቤት ገብቷል አሁን ለዛ ነው እንደዛ የምላችሁ። ጉንፋን ከገባ ልጆች የራሱ እንትናን ቡላ ሲያዩ ኢው ኢው ይሉ ነበር እና ክትፎ ስለሚወዱ ቀመሱት እንትኑን ቡላውን በዚሁ አጋጣሚ ቀመሱት። ይበሉ ነበር በፊት፣ አሁን ግን እምቢ ብለዋል። ሲያዩት ይፈሩታል እና በክትፎውን ለመብላት ሲሉ ቀመሱትና እንዴ መጥፎ አይደለም አሉ። Taste አደረጉት በዛውና ሌላ ቀን አይጠሉትም ማለት ነው። አሁን ቡላውን አስጀምራለሁ በዚሁ ማለት ነው። እና ቡላ ለምትወዱ ሰዎች በክትፎ ልዩ ነው በቃ። እና የሆነ ልስልስ ያለ ነገር ጠንከር ካለ ነገር ጋር ነው የሚሆንባችሁ እና አፋችሁ ውስጥ ቡላውን ቀዝቀዝ አድርጋችሁ ፈርፈር ይላል። ቀዝቀዝ ሲል ትንሽ በጣም ቀዝቀዝ ካለ ያው ይረጋል፣ ቅቤው ጥሩ አይደለም። ግን ትኩስ የነበረው ቀዝቀዝ ሲል ፍርፍር እያለ እየተፈረፈረ አይደል የሚሄደው፣ ያኔ ይመሳሰልላችኋል texture ኡ ማለት ነው። ይሄ ምርጥ ነው። በምግብ መጠገን አለብን ብሎ በህመም ሊሆን ይችላል። ለማር ለሚታረሱ ሰዎች ምናምን ቆንጆ ነው፣ ትወዱታላችሁ። በጣም ቆንጆ ይጣፍጣል። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁት like ማድረግ አትርሱ። እስኪ comment አድርጉልኝ ቡላ በክትፎ ቀምሶ የሚያውቅ። መልካም ጊዜ። ቻው።